በድህነት አረንቋ ውስጥ ተዘፍቃ ነበር። ህዝቦቿን በቀን 3 ጊዜ መመገብ ብርቃቸው ነበር። በ1990 ሀገሪቷ የነዳጅ ዘይት ማግኘቷን ተከትሎ ከአፍሪካ ቀዳሚ ሀብታሙ ሀገር ሆነች። ዓመታዊ ገቢዋም ከአውሮፓውያኑ ከነ ስፔን ሁሉ በለጠ። ህዝቧ ግን አሁንም በቀን ሶስቴ መመገብ የሩቅ አገር ተረት ሆኖበታል። ሀገሪቷ ሁለት እስክትመስል ድረስ አንዱ ግዛቷ ኒውዮርክን ያስንቃል፣ ሌላኛው በተቃራኒው ካትዌ ጌቶን ያስናፍቃል። የሀገሪቷ የሚኒስቴር መስሪያ ቤቶች ግዙፍ ህንፃዎችን ሰው የማይኖርባቸው ጫካዎች ውስጥ ይገነባሉ። ከዛም ሳይገለገሉባቸው አዲስ እንደሆኑ ካሻቸው ፔንሲዮን ወይም አፓርታማ ያደርጓቸዋል። የፕሬዝዳንቱ ልጅ ደግሞ የመንግስት ባለስልጣን ቢሆንም ቀልቡም ቅዠቱም ያለው ኢንስታግራም ላይ ነው። ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ከአፍሪካ ሀብታሙ ሀገር ሆና ህዝቦቿ ግን በድህነት አለንጋ ስለሚገረፉባት፣ ሙስናም ህጋዊ ስለሆነባት ሀገር እናወጋችኋለን። ይህች ሀገር በመካከለኛው አፍሪካ አካባቢ ትገኛለች። ኢኳቶሪያል ጊኒ ትባላለች። ኢኳቶሪያል ጊኒ አንድ ሀገር ሳትሆን ሁለት የተለያዩ ስፍራ የሚገኙ ግን በአንድ ስም ሁለት ግዛቶች ያሏት ሀገር ናት። አንደኛው በርካታ ህዝቦች የሚኖሩበት ኮንቲኔንታል ኢኳቶሪያል ጊኒ የሚባለውና በመደበኛው የአፍሪካ ምድር በጋቦንና በካሜሮን መካከል የሚገኘው ሲሆን፣ ሁለተኛው ደግሞ ከኮንቲኔንታል ግዛቱ ርቆ በአትላንቲክ ውቅያኖስ ተከቦ የሚገኘው ከደሴት የተሰራው ኢንሱላር ኢኳቶሪያል ጊኒ የሚባለው ነው። ይሄው ቢዮኮ የተሰኘው ሁለተኛው ግዛት አብዛኛው የሀገሪቷ የፖለቲካ፣ የገንዘብና የንግድ እንቅስቃሴ የሚከናወንበት ቦታ ነው። ርዕሰ ከተማዋ ማላቡም ቢሆን በዚህ ግዛት ነው የሚገኘው። የሀገሪቷ ዋና የንግድ ማዕከልም የሚገኘው እዚህ ነው። በአጭሩ የሀገሪቷ ሀብታም ማህበረሰብ በዚህ ግዛት ውስጥ ነው የሚኖረው። የኢኳቶሪያል ጊኒ አብዛኛው ህዝብ በግብርና የሚተዳደር ሲሆን 2/3ኛው በድህነት አረንቋ ውስጥ የሚኖር ነው። በአንድ ወቅት የሀገሪቷ ዜጎች የዕድሜ ጣሪያ ከአፍሪካ አማካኝ የዕድሜ መጠን ያነሰ ነበር። ሀገሪቷ ከዓመታት በፊት በኢኮኖሚ ግርጌ ላይ ካሉ 10 የዓለም ሀገራት መካከል አንዷ ነበረች። ሙስናም በሀገሪቷ በእጅጉ ስር ሰዷል ይባላል። በሀገሪቷ ሀብታምና ድሃ ዜጎች መካከል ያለው ልዩነትና ተቃርኖን ለመረዳት የሀገሪቷን የመንግስት መዋቅርና ባለስልጣናቱን መመልከት በቂ ነው። ኢኳቶሪያል ጊኒ ለአንድ ምዕት ዓመት ለሚጠጋ ጊዜ በስፔን ቅኝ ግዛት ስር የነበረችና በአፍሪካ ብቸኛዋ የስፔን ቅኝ ግዛት የነበረች ሀገር ናት። ስፔኖች ሀገሪቷን እንደ ዋና የእርሻ መስክና የሰብል ግብዓት ምንጭነት ነበር የሚጠቀሟት። በተጨማሪም በወቅቱ ከሀገሪቷ ዜጎች ከፊሉን የማቅረብ የተቀረውን ደግሞ የማግለል አካሄድም በስፔኖች ዘንድ ይስተዋል ነበር። ኢኳቶሪያል ጊኒ በ1968 ከቅኝ ግዛት ነፃ ከወጣች በኋላ የአገሪቷ የመጀመሪያ ፕሬዝዳንት በመሆን ወደ ስልጣን የመጣው ስፔኖች ያቀርቧቸው ከነበሩት መሃል አንዱ የሆነውና የፋንጎ ጎሳ አባል የነበረው ፍራንቺስኮ ማካስ ነው። ፕሬዝዳንት ማካስ ኃላፊነት የሚሰማው መንግስት ከመመስረት ይልቅ ልክ ስፔኖች ያደርጉ እንደነበረው የሀገሪቷንና የሕዝቡን ሀብት መመዝበር ላይ ነበር ትኩረቱን ያደረገው። ይህም አልበቃ ብሎት በ1973 ራሱን የሁሉም ነገር ባለቤት አድርጎና የለየለት አምባገነን ሆኖ የፖለቲካ ተቀናቃኞቹን እየሰበሰበ ማሰርና ማሰቃየትን ስራዬ ብሎ ተያያዘው። ከዚህ በተጨማሪም ከእርሱ ጎሳ ጋር ተመጣጣኝ ቁጥር ያለውን የቡቢ ጎሳ አባላትን በብዛት ገደለ። ይህ ተግባሩ በተለይ የተማሩት ላይ ያነጣጠረ ነበር። አንዳንዶች እንደሚሉ ከሆነ ሰውየው የሀገሪቷን 1/3 ዜጎች በመጨረስ የሀገሪቷን ሕዝብ የዕድሜ ጣሪያ በአማካኝ 30 አድርሶ ነበር። ይህም ማለት እንግዲህ እጅግ በርካታ ወጣቶች በብዛት ተገለዋል ማለት ነው። ያዳቆነ ሰይጣን ሳያቀስ አይለቅም እንዲሉ አበው በ1979 ደግሞ የፖለቲካ ፍላጎታቸው አስግቶኛል በሚል የገዛ የቤተሰቡን አባላት እንዲገደሉ አዞ ነበር ይባላል።
ወጣቱ ኦቢያንግም ወደ ስልጣን ሽኩቻው መድረክ ብቅ ያለው በዚህ ጊዜ ነበር። ኦቢያንግ በወቅቱ የቢዮኮ ግዛት ወታደራዊ ኃላፊ፣ የሀገሪቷ የመከላከያ ሚኒስቴር እንዲሁም የሀገሪቷ እስር ቤቶች ዋና ዳይሬክተር ነበር። በማዕረጉም ሌተናል ኮሎኔል የነበረ ሲሆን የአገዛዙን ምስጢር ጠንቅቆም ያውቅ ነበር። እናም ፕሬዚዳንቱ እስኪገደል ከመጠበቅ ይልቅ አጎቱ የነበረው ፕሬዚዳንቱ ላይ መፈንቅለ መንግስት ማድረግን መረጠ። የተሳካ መፈንቅለ መንግስትም አድርጎ ስልጣኑን ጨበጠ። ከመፈንቅለ መንግስቱ በኋላ የሰራዊቱ ድጋፍ ያለው አዲሱ የህይወት ዘመን አምባገነን ለመሆን በመብቃት ስልጣኑ ላይ ተደላድሎ ተቀምጧል። ኦቢያንግ የቀድሞ መሪ ያደርግ የነበረውን በዘፈቀደና በጅምላ ማሰርን፣ የፖለቲካ ተቀናቃኞችን ማሰቃየትና የሚዲያ አፈናውን የቀጠለበት ሲሆን የከፋ ሙስናና የሀገርና የህዝብ ሀብት ምዝበራውንም በእጅጉ አጠናክሯል። ኦቢያንግ አጎቱ ከሆነው ከቀድሞ ፕሬዝዳንት የሚለየው ለቤተሰቡና ለቤተ ዘመዱ ባለው ቀና አመለካከት ነው። ኦቢያንግ በስልጣን ተዋረድ ውስጥም ሆነ በትላልቅ የመንግስት ኢንዱስትሪዎች ውስጥ የቅርብ ዘመዶቹን ነው በሙሉ ሰግስጎ ያስገባው። የቅርብ ዘመድ ካልተገኘ ደግሞ ከትውልድ መንደሩ አሊያም ከጎሳው ነበር የሚሾመው። ሌላው ቀርቶ ኦቢያንግ ምክትል ፕሬዝዳንት አድርጎ የሾመው እንኳን ወንድ ልጁን ሲሆን ነገሮች በዚሁ ከቀጠሉም ይሄው ልጁ በሱ እግር ተተክቶ ሀገሪቷን ሊመራ የሚችልበት አጋጣሚ ከፍተኛ ነው። ምንም እንኳን በኢኳቶሪያል ጊኒ ዲሞክራሲያዊ ህዝባዊ ምርጫ የሚካሄድ ቢሆንም ያለው ብቸኛ ተወዳዳሪ ፓርቲ ግን የኦቢያንጉ ኢኳቶሪያል ጊኒ ዲሞክራቲክ ፓርቲ ስለሆነ ሁሌም በምርጫው ወቅት ብቻውን ተወዳድሮ ነው ብቻውን የሚያሸንፈው። የባሰ አለና ሀገርህን አትልቀቅ እንደሚባለው በኢኳቶሪያል ጊኒ የመንግስት ወይም የኮንስትራክሽን ስራ ለማግኘት እንኳን የዚህ ፓርቲ አባል መሆን አንዱ ቅድመ ሁኔታ ነው። ኢኳቶሪያል ጊኒ በ1990 የነዳጅ ዘይት ሀብት ከማግኘቷ በፊት ኢኮኖሚዋ የተመሰረተው በካካኦ ምርት ላይ ነበር። የነዳጅ ዘይቷ ከተገኘ በኋላ ግን 60% የሚሆነው ዓመታዊ ገቢዋና 85% የሚሆነው ኤክስፖርቷ የነዳጅ ዘይት ሆኗል። ከዚህ የነዳጅ ምርት ጋር ተያይዞም ከፍተኛ የገንዘብ መጠን ወደ ሀገሪቷ እየገባ ይገኛል። በአሁኑ ወቅት የሀገሪቷ የህዝብ ብዛትም ከፍተኛ እድገት እያሳየ ነው። አንዳንዶቹ ሀገሪቷን ከቀድሞ ቅኝ ገዢዋ ከስፔን ጋር እያነጻጸሩ ስለ ሀብቷ ያወራሉ። ሀገሪቷ አሁን ላይ ያላት ሀብትና የምታገኘው ዓመታዊ ገቢ ከስፔን የሚበልጥ ነው። እዚህ ጋር ጥያቄው ግን የተገኘው ገቢ የት ነው የሚሄደው ወይም ምን ላይ ነው የሚውለው የሚለው ነው። የኢኳቶሪያል ጊኒን የነዳጅ ምርት ኤክስፖርትና የዚህን ሴክተር ገንዘብ የሚቆጣጠረው ጃኢ ፔትሮል የተባለው የመንግስት ነዳጅ ካምፓኒ ነው። ይህ ካምፓኒ ደግሞ እንደ ሌሎች ሀገሮች የነዳጅ ተቋማት የሚልከውንም መጠን ሆነ ያገኘውን ገቢ እንዲሁም ገንዘቡ ምን ላይ እንደዋለው በሪፖርት መልክ ለህዝብ አያቀርብም። እንደ በርካቶች እምነት ከዚህ ነዳጅ ዘይት ከሚገኘው ገንዘብ 80% ያህሉ ለመሰረተ ልማት ግንባታ እንደሚውል ነው። ግና እነዚህ የመሰረተ ልማት ግንባታዎች ለሀገሪቷ ከባድ ቅርቃር ነው የሆኑት። ለሰሚው ግራ በሆነ መልኩ እንዴት ለህዝብ እድገት ጠቃሚ ናቸው የሚባሉ የመሰረተ ግንባታዎች ለህዝቡ ድህነት ምክንያት ሊሆን ይችላል የሚል ጥያቄ ሊነሳ ይችላል። ለዚህ ደግሞ መልሱ እነዚህ የመሰረተ ልማት ግንባታ ተብለው የሚከናወኑ ፕሮጀክቶች ዋነኛ የሙስና ምንጭ መሆናቸውና ከስማቸው በስተቀር ልክ እንደ ሆስፒታል፣ ትምህርት ቤትና ፋብሪካ አይነት መሰረታዊ የሆኑ አገልግሎቶችን ለብዙሃኑ የማይሰጡና የዜጎችን የኑሮ ደረጃ በፍጹም የማይለውጡ መሰረተ ልማቶች ከመሆናቸው አንጻር ነው። ለምሳሌ አንድ ህንፃ ለመገንባት 10 ሚሊዮን ዶላር የሚያስፈልግ ከሆነ ባለስልጣኑ አውቆ ወዳጁ ወይም ዘመዱ ከሆነው ኮንትራክተር ጋር ይስማሙና የዚህ ህንፃ ግንባታ የሚፈጀው ወጪ 50 ሚሊዮን ዶላር ነው ብለው ዜና ያስነግራሉ። ከዛ በኋላም ቀሪው 40 ሚሊዮን ዶላር ወደ እነዚህ ሰዎች ኪስ ይገባል ማለት ነው። እንደሚታወቀው በኢኳቶሪያል ጊኒ የመንግስት ኃላፊነትና የኮንስትራክሽን ስራ ውስጥ ድርሻ ለማግኘት እንኳን ወይም ስራ ለመስራት እንኳን የመንግስቱ ፓርቲ አባል መሆን ቅድመ ሁኔታ ነው። ከፓርቲው አባል ውጭ የሆነ ኮንትራክተር ደግሞ የውጭ ዜጋ ነው የሚሆነው። ይህ ሰው ደግሞ ስለ ሀገሪቱ እድገት በፍጹም የሚጨነቅ አይሆንም። በእርግጠኝነት መናገር የሚቻለው ግን በኢኳቶሪያል ጊኒ የኮንስትራክሽን ተቋራጮች የተያዙት በአንድ ቤተሰብ አባላት ነው። ይህ ደግሞ ሁሉም ጥቅም ወደ እነሱ እንዲገባ ያደርጋል። በዚህ ምክንያት ደግሞ ህዝብና ሀገር ዘውትር ይማቅቃሉ። መሰረተ ልማት ተብለው ከሚሰራላቸው ግንባታዎች መሃል ለምን ዓላማ እንደተገነቡ የማይታወቁ ባዶ ቪላዎችና ለህዝብ ምንም የማይፈይዱ በአንድ በኩል ስድስት መኪና የሚያስተናግዱ አውራ ጎዳናዎችም ይገኙበታል። ለምሳሌ 360 ሺህ ሰው ብቻ በሚኖርባት በዮቢዮስ ደሴት ዙሪያ የተገነባው ጎዳና አንዱ ሲሆን ለግንባታው 100 ሚሊዮን ዶላር ነው የወጣበት። ሌላው 5000 ሰው በሚኖርባት ኢርባና ደሴት ላይ የተገነባው ወደብ ሲሆን ይህም በርካታ ሚሊዮን ዶላሮች ወጥተውበታል። በጣም አስቂኙ ነገር ማን እንደሚኖርባቸው በማይታወቁ ስፍራዎች ሁሉ የተገነቡ በርካታ ቤተ መንግስቶችና የተንጣለሉ ህንፃዎችም ይገኙበታል። የመንግስት ሚኒስቴር መስሪያ ቤት ህንፃዎች ግንባታም ሌላ ፋይዳ የለሹ ግንባታ ነው። እነዚህ የሚኒስቴር መስሪያ ቤቶች ህንፃዎችን መገንባት ብቻ ሳይሆን በቢሊዮን ዶላር የሚቆጠር ገንዘብ በማውጣት አዳዲስ ዋና መስሪያ ቤቶችን ሰው ዝር በማይልበት ጫካ ውስጥ በመገንባት ወይ ፔንሲዮን ያደርጉታል፣ አሊያ ደግሞ መኖሪያ አፓርታማ ያደርጉታል። በዚህ መልኩ የአገሪቷን ሀብት ያባክናሉ፣ ወደ ኪሳቸውም በርካታ ረብጣ ሚሊዮን ዶላሮችን ያስገባሉ። አብዛኛው የኢኳቶሪያል ጊኒ ህዝብ ንጹህ የመጠጥ ውሃ የሌለው፣ የመጸዳጃና የጤና አገልግሎት ተደራሽነቱ ዝቅተኛ የሆነ፣ 40% የሚሆኑት ልጆቹ በተለያዩ ምክንያቶች ትምህርት ቤት የማይሄዱ ናቸው።
Huge oil reserves were discovered in Equatorial Guinea in the mid 1990s, and since then, very little of the vast wealth it's produced has made it beyond the country's ruling elite. The United Nations estimating that nearly half the population still don't have access to clean drinking water and that nearly 10% of children die before the age of 5.
በተቃራኒው ባለስልጣናቱ ከሀብታቸው ብዛት ቢጠሯቸው ማይሰሙና በለመዱት ህገወጥ መንገድ የገነቧቸውን ንብረቶች እያስወረሱ ሀገር የሚያረክሱ ናቸው። ለምሳሌ የፕሬዚዳንት ኦቢያንግ ልጅ የሆነውና የሀገሪቷ ምክትል ፕሬዚዳንቱ ቀደም ሲል የደን ሚኒስቴር ሆኖ ሲያገለግል ደሞዙ በዓመት ከ100,000 ዶላር ያነሰ ነበር። ምክትል ፕሬዚዳንት ከሆነ በኋላ ግን ጉዳዩ የተለየ ሆነ። በኢንስታግራም ገጹ ላይ ስለ ሀብቱና ስለተንደላቀቀ ኑሮው ያለ ሀፍረትና ያለ መሸማቀቅ ለጥፎ የማይጠግበው ይህ ሰው ዓላማው ትኩረቱና እንቅልፍ እስኪያጣ ድረስ የሚያሳስበው ነገር እንደ አንድ ባለስልጣን መወጣት ያለበት ኃላፊነት ሳይሆን የቅንጡ መኪኖቹ፣ የግል plane ኑ፣ ጫማውና በካሊፎርኒያ ያለው የተንጣለለ ቤቱ እንዲሁም 2 ሚሊዮን ዶላር ያወጣበት የማይክል ጃክሰን ጓንት ነው። ይህ ሰው እንደ አንድ ባለስልጣን ሲበላም ሆነ ሲጠጣ የሚያውጠነጥነውና ሙሉ ትኩረቱ እንዲሁም ጭንቀቱ የሚያገለግለውን ሕዝብ ከድህነት ማውጣት ስለሚችልበት መንገድ ወይም የሚያገለግለው ሕዝብ ስለጎደለበት ነገር ሳይሆን የኢንስታግራም ተከታዮቹ እሱ post ስር ስለሚሰጧቸው comment ኦችና ስለሚገጩት የ react አይነቶች ነው። በነገራችን ላይ የማይክል ጃክሰንን ጓንት አሜሪካ፣ ስዊዘርላንድና ፈረንሳይ በበርካታ ሚሊዮን ዶላሮች ህገወጥ ዝውውር ምክንያት ወርሰውበታል። ከዚህ በተጨማሪ በማሊቡና በፓሪስ ያሉ ሰፋፊ የመኖሪያ ቪላዎቹም ተወርሰውበታል። እንግዲህ ይህን ሁሉ አሳፋሪ ነገር የሚፈጽመው የወደፊቱ የሀገሪቷ ፕሬዝዳንት መሆኑ የሀገሬው ሕዝብ ያለው ብቸኛ አማራጭ ተንበርክኮ ለፈጣሪው መጸለይ ብቻ እንደሆነ የሚያረጋግጥ ነው። በአጭሩ የኢኳቶሪያል ጊኒ ሁኔታ አንድም የሚለበስ ልብስ ሳይኖረው በብርድ ተመቶ የታመመ ሰው መዘነጫ ክረባት ሲገዛ እንደማለት ነው። በነገራችን ላይ ወላጅ አባቱ ኦቢያንግም ያው ነው። ከሀገሪቷ ግምጃ ቤትና ከነዳጅ ዘይት ከሚገኘው ገቢ አብዛኛውን ወደ ኪሱ እንደሚያስገባ ይነገራል። በአሜሪካ ባንኮችም በመቶ ሚሊዮኖች የሚቆጠር ዶላር በአካውንት ውስጥ እንዳለ ይወራል። ሰውየው ግን ስለ ተጠያቂነትና ስለ ገንዘብ አጠቃቀም ግልጽነት ግድ ሊሰጠው ቀርቶ ሲወራም ሰምቶ የሚያውቅ አይመስልም። ይሁን እንጂ እንደ ማንኛውም ሙሰኛና አምባገነን መሪ ሁሉ ሁልጊዜም ሙስናን እንደሚዋጋና ተጠያቂነት እንዲኖር እንደሚያደርግ ቃል መግባቱ የተለመደ ዲስኩሩ ነው። ይህን ሁሉ የመሰረተ ልማት ግንባታ ድራማ የጨዋታውን ሕግ ለሚያረቁት ምዕራባውያን ታይታ እንጂ ሕዝብና ሀገርን ለመጥቀም አይደለም። ከላይ ቁጭ ብሎ የሀገሪቷን ጥሬ ዕቃ የሚያስበዘብዝ፣ ትክክለኛ የኢንቨስትመንት ሰዎች ከሀገሩ እንዲሸሽ ያደረገ፣ ከ40 ዓመታት በላይ መርቶም አሁንም በቃኝ ሳይል እንደ መዥገር ተጣብቆ የሚመራትን ሀገር ደም እየጠባት ጠገብኩ የማያውቅ መሪ ነው ፕሬዚዳንት ኦቢያንግ። እሱን ተክቶ የሚመጣው ልጅየው ደግሞ ከዚህ በባሰ ምን ያደርግ ይሆን ለሚለው ጥያቄ ጊዜ መልሱን የሚሰጥ ይሆናል። ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ቢሰሩ የምትሏቸውን ርዕሰ ጉዳዮች ብትጠቁሙን ደስ ብሎን እንቀበላለን። ቻናላችንን subscribe እና like ማድረግ አትርሱ እያለን ለዛሬ በዚሁ ተሰናበትን። መልካም ጊዜ።
መሿለኪያ ላይፍ ከሆሊውድ ደማቅ መድረኮች እስከ ቦሊውድ የፊልም ኢንዱስትሪ ከዋክብት፣ በፕሪምየር ሊጉ ሜዳዎች ላይ ተአምር ከሰሩት፣ በሻምፒየንስ ሊግ መድረክ እስከ ነገሱት የእግር ኳስ ፈርጦች ከሲኒማና ከሜዳ ውጪ ስላለው ሕይወታቸው እናወጋለን። በመሿለኪያ ላይፍ የሙዚቃው ዓለም ንጉሶችና ንግሥቶች ስላገኙትና ስላጡት ነገር በስፋት ይቃኛል።
የአረቡ ዓለም ነገሥታት አስደናቂ የቅንጦት ኑሮ ብቻ ሳይሆን ከዙፋናቸው ጀርባ ያለውን ድብቅ ሴራና ስልጣናቸውን ያናወጠ እያንዳንዱ አነጋጋሪ ክስተት ይዳሰሳል። መሿለኪያ ላይፍ ዝነኞች ከፍ ያሉበትን መንገድ ብቻ ሳይሆን ከቀዩ ምንጣፍ በስተጀርባ ያለውን እውነተኛ ሕይወት፣ እምባና ሳቅ፣ ውጣ ውረድና ድል እናጋራችኋለን። መሿለኪያ ላይፍን subscribe በማድረግ ከዋክብቱ ከሰማይ በታች ስለሚኖሩት ሕይወት ይቃኙ። አነሳሽ፣ አዝናኝና አስተማሪ ታሪክ በአንድ ላይ ያገኙ። መሿለኪያ ላይፍ።